ማይክል ጃክሰን። እኔ እኮ እንደው እኔ ወንድሜ የምወድህ እኮ በዚህ አነጋገር እኮ ነው። Fantastic የሆንክ በጣም በቃ ምሁር እኮ ነህ። በጣም ምሁር እውነት በቃ ለሚስትህ ያለህ ክብር፣ ሚስት የትም ቦታ የትም ቦታ ትሁን እንድትጥላላባት ይችን የመሰለኝ ንግስት፣ ይቺ ደግሞ እምብርቷን ገላልጣ ለወንድ ልጅ ፈተና የሆነችውን ሴት አብርሃም ደግሞ አይፈልግም እንዴ? ምንድን ነው የሚያንጫጫችሁ እናንተ? ይኸውላችሁ አብርሃም እኮ ለሩትዬ መልእክት አስተላለፈላት። በቃ ሩታን የፈለገው ብትሆኚ አትበልጫትም። ሩታ እኮ በ2 አመት ውስጥ እኮ ተወዳጅነትን ያፈራች እኮ ጀግና እኮ ናት። ባነጋገሯ ለሰው ልጅ ያላት ክብር። አንቺ ምን ክብር አለሽ? በአደባባይ ላይ ወጥተሽ በሰው 80 ላይ አብርሃምን አፈቅራለሁ ስላልሽ ዴ አረ ተከበሪ ሴትዮ፣ እምብርትሽን እያሳየሽ እንዴ! እንደ ጉልበትሽ ጋር እንኳን አልሆነም ሾርቱ ልብስ ማለት ነው። እና እንደዚች አይነት ለአብርሃም አትመጥነውም። ምን ነው ደግሞ አንቺ ሀይሚ የምትባይ፣ ምን ነው አንቺ ሀይሚ የምትባይ ማለት ነው። ሀይሚ የኔን አይደለም ያልኩት፣ ሀይሚ የምትባላለች በሀይሚ ስም የከፈተች እና እሷ እንኳንም አብርሃም ያቺ እንኳንም ሄደችልህ፣ ይቺ በጣም ቆንጆ ናት፣ እንኳን አገባት። ስሚ፣ ቁንጅና ታጥቦ አይጠጣም። ዋናው ልብ ነው። እሺ ልብ ነው። ዋናው ውስጣዊ እምነትሽ ነው። እምነት ይቀድማል። ምን ትነታን ሞተሽ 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 ብትነሺ አትበልጫትም። ያ አንቺ ሀይሚ የምትባይልኝ ማለት ነው። የሀይሚ አድናቂ በጣም የምትገርሚ ዜጋ ነሽ። ሩትዬን ሩቲ በጣም እኮ ጀግና ሴት እኮ ናት። ያለ ሩቲ ካልሰራችሁ እኮ ሚዲያው ራሱ አይሞቅላችሁም። አብርሃም ታደሰ ደግሞ ልንገራችሁ እንደው ለቪዲዮ ብሎ እንጂ ሩታን እንክብክብ አድርጎ እግሯን እያጠበ ነው የሚኖረው። ልንገራችሁ እኔ እውነቱን ስነግራችሁ ማለት ነው። አብርሃም በጣም ነው የሚወዳት። እውነት ካሜራ የርቀት ካሜራ ቢኖር እኔ ለእናንተ እንዴት አድርጌ ቀርጬ ላሳያችሁ። ዛሬ እቺ መጣችና ሄርሜላ ሚዲያውን ተቆጣጠረችው፣ ጀግና ዘፈነችለት ምናምን። መቼም እናንተ በሞቀበት ፈላዎች ናችሁ። እውነቴን ነው የምላችሁና በጣም ብዙ ስለተጨነቃችሁ በቃ አብርሽና ሩታ ሊለያዩ ነው ምናምን ለምትሉ መቼም አይለያዩም የኔ ውዶች፣ መቼም